ቤተሰብ ዛሬ እንግዲህ ሩታ በኤርሚያስ ቤት ነው የመጣችው ማለት ነው። እውነት ለመናገር ሩታ አላበዛሽም? አይበቃሽም? የምሬ ነው የምላችሁ፣ በጣም ነው የሚደብረው። ጭራሽ እኛ ያልተጠበቅን ስጦታ የወርቅ አንገት አሰሬላት ለሩታዬ ማለት ነው። እስኪ አብርሽ ምን ይሰማል? እስቲ የምሬ ነው የምላችሁ። ከአብርሽ እጥፍ እኮ አንቺ እያጠፋሽ እያለሽው ማለት ነው። አብርሽ እንዶ በቃ ከነጻነት ጋር ነው የመጣ፣ የድሮ ፍቅረኛ ስለነበረች እሺ መጣ። አንድ ጊዜ ነው ከነጻነት ጋር እየሰሩ ማለት ነው፣ የድሮ ፍቅረኛ ስለሆነች። አንቺ ግን ተደጋግመሽ ተደጋግመሽ ከሌላ ወንድ ጋር ተደጋግመሽ ነው የምትመጪ ከዚህ ኤርሚያስ ማለት ነው። ኤርሚያስ ባለትዳር ልጅ አይደል እንዴ? ባለትዳር ሰው አይደለም? አንቺ ባለትዳር አይደለሽም? እንዴት ነው ወንድ ባለትዳር ወንድ ጋር እንደዚህ መሆንሽ አይደብርም እንዴ? ቆይ የሱ ባለቤት ምንድን ነው የምትለው? ምንም አትናገርም ወይስ ምንድን ነው? እናንተ የሚሰሩ ስራ እኮ እኛ ግራ ተጋብተናል። እውነት ጋሼን አታፍሩም? ጭራሽ ትልቅ ሰው እንግዲህ ከቡታጅራ አዲስ አበባ መጥቷል። የአብርሽ ባለፈው ችግር እንደተፈጠረ ሩታ እንግዲህ ኤርሚያስ እስከ ቤት ድረስ ጠርታ ምን እንደተፈጠረ አያችሁ ሁላችሁም ማለት ነው። እና ስለዚህ ጋሼ ደግሞ ልጄን ይዤ ወደ አዲስ ወደ ቡታጅራ ይዤ መሄድ ፈልጋለሁ ብሎ ጋሼ እንግዲህ ትልቅ ሰው ከቡታጅራ ወደ አዲስ አበባ በመጣት ምን ይላችኋል? ይህን ጭራሽ አታፍርም እንዴ? ሩታ የጥሩ አልሰራሽም። ጌታን በጣም ነው የሚደብረው። ምንድን ነው ቆይ ኤርሚያስ ነው እንዴ ልጁ አባትሽ? ንገሪኝ እስኪ። አብርሽ አይደል እንዴ? እሱ እኮ ነው። እሺ ቤት ወንድሞችሽ ስራ ላይ ከሆኑ እነሱ ካልተመቻችሁ ባለቤትሽ አትጠሪም እንዴ? በመኪና መጥቶ ይወስድሻል። ምን ችግር አለ? ባለቤትሽ እኮ ነው። ይሄ እሊ መገባባት ነው እንጂ እውነት ሩታዬ ነገር ፈልገሽ ነው እንጂ ሆን ብለሽ የተነሳሽ ይመስለኛል ቤተሰብ ሲያስብ ማለት ነው። እና በጣም ነው የሚደብረው ድርጊትሽ፣ የምር በጣም ነው የሚደብረው ሩታዬ፣ የምታደርጊ ድርጊትሽ ይደብራል። በቃ የፈለገ ነገር ቢሆን ባለቤትሽ ነው የሚሻልልሽ ማለት ነው። የልጅ አባት መጠራት አለብሽ እንጂ ከሌላ ወንድ ጋር check ማድረግ ምን ማለት ነው እንዴ? ኤርሚያስ ምን ቤት ነው ኤርሚያስ የምትጠሪ እና አይደብርም? ድርጊት በጣም ይደብራል። ጌታ ምን ማለት ነው? አብርሽን እንዶ አላጠፋም እኮ ምንም አላጠፋም። ሩታ ጥፋት ላይ ጥፋት እያደረግሽ ነው ማለት ነው። አብርሽ እልህ ውስጥ እያስገባሽ ነው። እሱ ግን በቃ ነገሮችን ትቶ የራሱን ማጨናነቅ አይፈልግም አሁን ላይ ማለት ነው። በቃ ሁሉም ነገር በዝምታ ነው ያለፈ ያለው ማለት ነው። እና አዛዘነኝ ጌታ፣ ወንድ ልጅ እንደዚህ ሲሆን ማለት ነው። ሩታዬ ይበቃሻል፣ እውነት አቋቋምሽን አስተካኪ። ይደብራል። ሰው ምን ይላችኋል? እስኪ ከእናንተ ሰው ምንድን ነው የሚማረው? ነፍሰ ጡር ሆነሽ እንደዚህ ከሌላ ወንድ ጋር እንደዚህ መሆን ምንድን ነው የሚባለው? ደግሞ ሩታ የኔ ቆንጆ፣ የኔ ጀግና፣ የኔ ልዩ የምትሉ ሰዎች ማለት ነው። ሩታውን ጥሩ ሰርታለች ሰርታለች። ዛሬ መልሰ ከኤርሚያስ ጋር ትመጣለች። እንዲህ አይደብርም? ባልዮ ታሞ ቤት ውስጥ ቁጭ ብሎ እሷ ግን ከሌላ ወንድ ጋር እንደዚህ መሆን ምን ማለት ነው እንዴ? ኤርሚያስ እኮ ባለትዳር ነው ይባላሉ። ብዙ ሰው የፎቶ ሲቀባበል ነበር ሰሞኑ። ሩታ ደግሞ ድጋሚ ሌላ ጥፋት እያጠፋሽ እያርብሽ ልብ እየቆሰልሽ ነው ያለሽው ማለት ነው። ወይስ ትዳር አትፈልግም? ወይስ ከእሱ ጋር መኖር አትፈልግም? እውነት ጋሽ ምን ይልሻል? በጣም ነው የሚደብሩ ጌታ የምሬ ነው የምላችሁ። እኔ ሩታን በጣም ወዳታለሁ፣ ግን ጥፋት ስታጠፋ ማንም ዝም አይለም። ለምን ሰው ምን ይልሻል እንዴ? ሴትነትሽን አስከብር። ሰው እኮ ሁሉም ሰው እኮ አንቺ ዘልዛላ ሴት ነው የምትመስይ ለሌላ ሰው ማለት ነው። ለአንቺ ግን አይደለሽም። አንቺ ሁሉም ሰው እንደዛ ነው የምልሽ በአንቺ ቤት ማለት ነው። አንቺ ግን እናውቃለን ራስሽን እንደምትጠብቂ ማለት ነው። ግን ራስሽን ባታሰድቢ፣ ማንም ሰው መጥቶ አፌ ባይከፍትብሽ፣ ለባልሽን ክብር ይኖርሽ። አንደኛ ለራስሽ ክብር ይኖርሽ፣ አንደኛ ለቤተሰቦችሽ አስከብሪ ማለት ነው። ባለትዳር ሆነሽ ከሌላ ወንድ ጋር እንደዚህ መሆን ጥሩ ነው ብዬ አላስብም። ቤተሰብ በጣም ነው የሚደብረው ጌታ የምሬ ነው የምላችሁ። ግን ብዙዎቹ ያው በንግግሬ ካስቀየምኩ አላቅም፣ ብቻ ያው እዚህ ጋር እውነቴ ነው እየተናገርኩ ያለው ማለት ነው። እና ነጩ ነጩ ነው እዚህ ጋር የምናገረው። ሩታ እያደረገችው ያለችው ድርጊት ይደብራል አሁን ላይ ማለት ነው። የምሬ ነው የምላችሁ እና ጥሩ አልሰራችሁም።
የፈለገ ነገር ቢሆን ማለት ነው። ጭራሽ ሌላ ሀገርን ለመሄድም እቅድ ላይ ናችሁ። ጭራሽ ሌላ ሀገር ይዤሽ ሂዳለሁ። ምን አስበሻል ሩታ? እኮ እኔ ረስቻለሁ መሄድም ምናምን፣ እስኪ እሺ 2 ቀን ጊዜ ስጠኝ ምናምን እያለች ነበር። ጭራሽ ሌላ ሀገርም ላይ መሄድ፣ ሌላ ሀገር እንግዲህ መቼም ኢትዮጵያ ውስጥ እኮ ነው። ከአዲስ አበባ ወጣ ብላችሁ ነው የምትሄዱ። ግን ባለትዳር ሴት ሆነሽ ድጋሚ ሌላ ጥፋት፣ እኔ እንጃ አላቅም። የእናንተ ነገር ብቻ። ጋሽ እንኳን አትፈሩም እንዴ? ጋሽ ምን ይላችኋል? እናንተ ትንሽ ልጆች አይደላችሁም። በቃ እንዴ እራሳችሁን ጠብቁ፣ እራሳችሁን አስከብሩ፣ ባልሽን አስከብሪ። በዚህ ሰዓት እኮ ቤትሽን ቁጭ ብለሽ እኮ ነው ለራስሽን ጊዜ መስጠት ያለብሽ። ከባልሽ ጎን ቁጭ ብለሽ ባልሽ ላንቺ ጊዜ ሰጥቶሽ ደስተኛ የሚያደርግብሽ ሰዓት ነው እንጂ እንደዚህ ይሆንሽ ከሌላ ወንድ ጋር መመጣት አይደብርም እንዴ? ነፍሰ ጡር ሆናችሁ እንዴ? ነፍሰ ጡር ሆነሽ እንዴት ከሌላ ወንድ ጋር እንደዚህ ነገር የምትሆኝ ሩታ? እና እኛ ያልተጠበቅን ስጦታ ጭራሽ ሰጣ እኮ ዛሬ። ምን ጉድ ነው የዛን ድረስ? ወይ ጉድ ነው።